ከቅርብ ጊዜያት ወዲህ ባለሀብቶችን ማጥመድ የተለመደ ነገር ሆኗል። በተለይ በአዲስ አበባና በትላልቅ የሀገራችን ከተሞች ላይ የሚኖሩ ሴት እህቶቻችን ለትዳር የመጀመሪያ መስፈርታቸው ገንዘብ ከሆነ ሰንበትበት ብለዋል። ይህ ነገር በሴቶች የተለመደ ቢሆንም በወንዶች ላይ እዚህ ግባ የሚባል አይደለም። በእርግጥ እንደ ሄኖክ ድንቁ አይነት ከፍቅር ይልቅ ገንዘብን የሚያሳድዱ ወንዶች የሉም ማለት አይደለም። ከተወዳጇ ተዋናይት ሜላት ነብዩ ጋር እልል ያለ ፍቅር ውስጥ የነበረው ተዋናይ ሄኖክ ድንቁ
ሲዘፍን በየአገሮቹ ጅማ ስንደርስ ጅማ ነው አሉኝ ቤቷ ጅማ ነው። ሽልማት እንዲህ ሲሆን ወይኔ ይህን ዘፈን ለምን ሰጠሁት? ምን ሆኜ ነው የሰጠሁት? ግድግዳ መታለሁ በቦክስ። ቦንጋ ስንደርስ ቦንጋ ነው አሉኝ። ወይኔ ነው አይደበበ በቃ ቀለጥኩ። እሱ እንዲህ ተወጥሮ ይመጣል ሽልማት። መጨረሻው ላይ ዞረን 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 እንደውም አንጀቴ እንዳረራ እኮ ነው። ተመልሰን ስንመጣ ወልቂጤ ላይ፣ ወልቂጤ ከተማ ላይ ብቻዬን ላገኛት ነው ያችን መድረክ። እንግዲህ አባይ ነው አሉኝ ቤቷ ብዬ አልዘፍን ሰጥቼዋለሁ። የእሱ ዘፈን ነው። እኔ የጥቅምት አበባ ነው ያለችኝ። እንግዲህ ወልቂጤ ላይ የወልቂጤ አበባ ብዬ ነው መስፈን ያለብኝ። ያለኝ ምርጫ ያ ብቻ ነው ብዬ መድረክ ላይ ወጥቼ
ሰላም ጤና ይስጥልን ውድ የቻናል ቤተሰቦች፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን ነው። እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ደግሞ ለእናንተ በጣም የሚገራርሙ አሪፍ አሪፍ ቪዲዮዎችን አዝናኝ እንዲሁም ደግሞ ማዝናናት ብቻም ሳይሆን በዛው ልክ ቁም ነገር ያላቸው ቪዲዮዎች አሉና ሰብሰብ አድርገን ይዘን መተናል። እናንተም እንግዲህ ቪዲዮውን በመመልከት ያው ወደ ቪዲዮ ከመግባታችን በፊት ግን እንግዲህ የዜግነት ግዴታችሁን ለመወጣት like እያላችሁ ብትገቡ መልካም ነው። Okay ውድ ተመልካቾች፣ እንግዲህ የሰሞኑ መነጋገር የሆኑ በጣም የሚገራርሙ ቪዲዮ እና እንዲሁም ጅጅክያን ያስለቀሳት፣ በዚህ 2 ቀን ውስጥ ጅጅክያን ያስለቀሳት አንድ ገራሚ ቪዲዮ አለ። ያንን ቪዲዮ አይታችሁ ተመልክታችሁ comment ሁላችሁም እንደምትጽፉልኝ ተስፋ አድርጋለሁ ማለት ነው። እሺ ወደ ቪዲዮ እንቀጥል።
እና ድብድብ እንዴት ነው የሚወደደው?
የሆነ በቃ የተገናኘንበት ጊዜ እኮ እኔም ድብድብ እንደዚህ የሚጣፍጥ አይመስለኝም ነበረ። ምክንያቱም ከነበረኝ serious በፊት አዎ፣ የተገናኘ ነው አውሮፓ ላይ ነው።
እንዴት ነው ያገኘሽ?
አውሮፓ ቤልጅየም ውስጥ ነው የተገናኘ ነው እና እሱ ይመላለስ ነበረ። ተገናኘን። እንደዚህ በፍቅር በፊት በነበረኝ ፍቅር ላይ እንደዚህ ይሄ የመጣላት የመደባደብ ምናምን አይነት እንትን አልነበረኝም። እሱን ካገኘው በኋላ ግን እሱ እኔን ሲያስለምደኝ በምትን ያስለመደኝ እና መጀመሪያ ላይ ከስሃለሁ ምናምን እለው ነበረ፣ አሳስርሃለሁ ምናምን እለው ነበረ። ከዛ በኋላ ግን አንድ ወር 2 ወር እየሆነ እየቆየን ስንመጣ ግን በቃ ምንም እንትኑ ነገሩ እኔን ጭራሽ ሱስ እየሆነብኝ ሄደ። አሁን 5 ዓመታችን አንድ ላይ ነን። 5 ዓመት እንደዚህ ነው የምንኖረው።
አያምሽም?
ያመኛል። አንዳንድ ጊዜ አይኔ ያብጣል ምናምን፣ ሐኪም ቤት ሄዳለሁኝ። የሆነ ቋሚ ነርሶቹ ሁላ ስመጣ good morning ነው የሚሉት፣ ያቁኛል።
ገራሚ ነው።
ግን እኔ ራሴ ሱስ ሆኖብኛል። ይሄ የሆነ ሰው አንዳንድ ጊዜ የሚያውቁን ምናምን ጸበል ሂጂ ምናምን ይላሉ። ይሄ ወደሽ አይደለም ምናምን ይላሉ። እኔ ግን ደስ ብሎ የማረገው ነገር ነው። መጀመሪያ ላይ ነበረ አካባቢ ልከሰው ምናምን ምፈልግ የነበረው። አሁን ግን በጣም ሱስ ሆኖብኛል ስልሽ ትልቅ ሱስ ሆኖብኛል። ሰው እንዳንቺ ነው የሚገረሙ። እንዴት ሰው ይሄ ሁሉ ዓመት እየተደበደበ ይኖራል ይላሉ።
በጣም የሚገርም ነው።
እኔ ግን በጣም ደስ ብሎኝ ነው እንትን ምለው።
ደንግጣለች እኮ ጂጂ ራሱ።
እና ጅንጀና በዱላ ለእኔ ተመችቶኛል። ያንን ለማለት ነው ገባሁት። ቻው ጅጅዬ፣ ደህና ደሪ።
ግን ራስሽን ጠብቂ፣ ጥሩ አይደለም። ህይወትሽም ሊያልፍ ይችላል።
አዎ፣ ግን በቃ እኔ እንደዛ ካልሆነ ቅር ይለኛል። 2 ቀን 3 ቀን እንኳን እጁን ካላነሳ በቃ ሌላ ሴት ጋር ሄዶ ነው ማለት ነው ብዬ ነው የማስበው።
ኧረ በለው ሰማችሁ?
የሚደበድብሽ ምን ስትሆኝ ነው?
ምንም።
ምንድን የቱ ጋር እንዲደበድብሽ ነው የምትፈልጊው?
እኔ የትም ቦታ በቃ እጁ ብቻ ሲያርፍብኝ ደስ ይለኛል። የትም ቦታ አለ።
አይንሽ ቢጠፋስ?
ወይ ጉድ!
አዎ አይኔንም መቶኛል በቦክስ፣ ተንጠልጥሎ እስኪንጠለጠል ድረስ አይኔንም በቦክስ መቶኛል።
አይን ቢጠፋ? አይንሽ እስከሚወጣ እስከሚንጠለጠል?
አዎ፣ እስከሚንጠለጠል እስከሚያብጥ ድረስ።
ስምንተኛው ሺ የሚሉ እንግዲህ ይሄን ነው።
ግን እኔ ምንም ደስተኛ ነኝ። 3 ቀን 4 ቀን ከዛ በኋላ በቃ አይኔ ደህና ሆኗል።
አሁን እንደውም ጭራሽ ለምዶታል። 5 ዓመት ቀልድ አይደለም። ስለዚህ እኔ በጣም ደስ ብሎኝ ነው የምኖረው። እንዳንቺ ነው የሚለው ጎረቤቶቼ። አይ ጎረቤቶቼ እንትን ካላሉሽ አሁን እንደውም አንዷ request ታደርግልሻለች። እነሱ ካልነገሩሽ እንትን አትይም። ሰው ራሱ እንደዛ ነው የሚለው። እንዴት 5 ዓመት ወደሽ አይደለም እየተቀጠቀጥሽ የምትኖሪ ይለኛል።
ደነገጠች እኮ እንዴት ነገር ሰምታ አታውቅም።
እና ጅጅዬ እንደዛ ነው። መልካም ውይይት ይሁንላችሁ። ደህና ደሩ።
አሚን። እሺ፣ እግዚአብሔር ልቦና ይስጥሽ አንቺንም።
አሜን አሜን።
አሜን። ልቦና ይስጥሽ። አሜን። ጉድ ነው። ደነገጠች እኮ ራሷ አወያዩዋ እንዲህ አይነት ነገር ሰምታ አታውቅም። ወይ ጂጂ።
Okay፣ እንግዲህ ውድ ተመልካቾችን ቪዲዮ እንዳያችሁትና በጣም የሚገርም ቪዲዮ። ልጅቱ ምንድን ነው ያለች? በቀን በ2 ቀን ወይ በ3 ቀን ውስጥ እጁን ካላነሳና በቃ ካልተደባደብን በጣም እኔ ቅር ቅር ይለኛል። በጣም ገራሚ ቪዲዮ ነው። እስኪ እዩትና ይህን ቪዲዮ ሁላችሁም comment ስጡበት እስኪ። በእውነት ምን አይነት እንዴት ነው? በእውነት እውነት ነው። ልጅቱ ጸበል መሄድ አለባት እንጂ እንደዚህ በየቀኑ እሷ ራሱ ምንድነው አይኗን ራሱ እስከመመታት ደርሻለሁ አለች። በጣም የሚገርም ነው። እሷ ትክክለኛ ጤነኛ አትመስለኝም። ጸበል መሄድ አለባት ማለት ነው። እና እንግዲህ ሁላችሁም አይታችሁ ቪዲዮውን እንደ ጂጂክያ ራሱ በጣም ገረማት፣ በጣም ገረማትና እጇን በቃ ካፏ ላይ ነው እንትን ያለች። በ3 ቀን እንኳን እጁን ካላሳረፈብኝ በጣም በቃ ይደብረኛል፣ ያስጠላኛል አለች። እና እንግዲህ ቪዲዮውን አይታችሁ አስተያየትና comment ኣችሁን comment ኡ ስር እንደምታስቀምጡ ተስፋ አድርጋለሁ። ወደ ቀጣዩ ቪዲዮ እንሄዳለን ማለት ነው። እንግዲህ እንደምታዩት ሄኖክ ድንቁ በጣም ሰሞኑን social media ው ምንቅ አርጎ ይዞታል። እሱም ያሻቸውን ይበሉ ወይም ደግሞ ያውሩ ልምዳቸው ነው እያለ እሱም ደግሞ እንግዲህ ያው እንደፈለገ እየሆነ ነው። አሁን ምናልባት ያው ተመልሶት ወደ ቀጥተኛ መንገድ እየሄደ ነው ይመስለኛል። እሺ ለማንኛውም እንግዲህ ይሄን ይመስላል። አሁንም ቪዲዮ እንደቀጠለ ነው ማለት ነው።
ዞር ብዬ ሳስበው ልንለያይ የቻልነው ከመለያየት ሌላ አማራጭ አልነበረም ወይ እላለሁ።
አንድ አማራጭ ነበር ሳስበው እኔ።
እምቢ አልሽ እንጂ እምቢ ስል እኔም እንዲህ ላትረጂው ለረሳሽ ጎኔ ለረሳሽ ጎኔ እርሳት እንዴት አድርጌ አንቺን ለመርሳት እኔ አልቻልኩኝ። እርሳት ወሬ አይደበቅ አንቺን ጨክነሽ አልረሳሽኝ።
Okay ውድ ተመልካቾች፣ አሁን ደግሞ ሚላት ነብዩ የሆነ ነገር ትለናለች። እንዲሁም ደግሞ በተከታታይ ብዙ ቪዲዮዎች አሉ። እነሱን እየተከታተልን እየተመለከትን እንግዲህ ዘና ፈታ እንልባቸዋለን ማለት ነው። ወደ ቪዲዮ እንቀጥል።
ውሸታሙ አፍ በማር ተቀብቶ ወድሻለሁ ስላልክ ልቤ ተመክቶ ለእውነተኛ ፍቅር ነበረ ምኞቴ፣ ሳይገባ አልቀረም ያ መንከራተቴ። እኔ ምን ላውራ ምን ልበል የፍቅር አምላክ የእጅህን ይስጥ። እኔ ምን ላውራ ምን ልበል የፍቅር
ማን መታ? አንተ። የትኛው? ይኸኛው አይደለም፣ ይሄ ነው። ማን መታ?
አንተ። የመጣሁት ከታደለ ወረዳ ነው። ትምህርት ብዬ መጥቼ የሆነች ልጅ ወደደችኝና በፍቅር ጣረች። እኔ በቃ በፍቅር እሳት ውስጥ እንደዛው ሲቃጠል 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 ቆይቼው እሷ በመጨረሻ ላይ በቃ አልሆንም አለች፣ እምቢ አለች፣ ከልከለች። በቃ እኔ አልቻልኩትም። ወደ ታደለ ተመለስኩኝ። ታደለ ወረዳ ውስጥ ሲቀመጥ አሁንም ቆይቼ ቆይቼ ሱቅ መሰርታለሁ ብዬ በቆሎ ገዛለሁ ብዬ ልጆች ወልጄ ሚስት ጠላች።
አንድ ጥያቄ ጋሽ፣ ባለፈው ስለ ኤድስ ሲማሩ አይተናል። እንዴት ነው እዛ ጋር ምን ነበር የምትማሩ? ስለምን አወቃችሁ?
እንትን አራርቃችሁ ውለዱ አሉን። እኔ አንዱን ደቡብ አንዱን እዚህ መጥቼ ወደ ሐዋሳ አካባቢ ጠጋ ብዬ እዛ ወለድኩ። እንደገና ደግሞ ለትምህርት አደለ ሄጄ ነበር፣ እዛም ወልጄ ነበር። ግን መንግስት እንደዛ አይደለም አለ። አራርቆ መውለድ ማለት በልጆች መሀል እየተራራቀ የሚሄድ በኪሎ ሜትር ይሁን በሜትር በምንም እንደሆነ አላውቅም፣ ግን አራርቆ መውለድ በዛ እንደሆነ ይገባኛል። ግን ልጆች
ይኸውልዎት፣ እኔ የጠየቅኩት እንዴት ነው ኤችአይቪን የምንከላከለው የሚለውን ስትማሩ ነበር። ምን አስተማሯችሁ?
ስንከላከል ምግብም ሲባሉ ስትቀመጡም ስትሄዱም ኮንዶም አጥልቁ ስንማር ማለት ነው። ከዛ እንደዛ ያሉንና አስተማሩን።
ምናችሁ ላይ ነው?
ኮንደም እዛ አይነገርም። በኢየሱስ ስም ቅሽሪቾ ይሄንን እኮ ላለመንገር ብዬ ልጆች ፊት አይወራም። ምን ብዬ እነግርሃለሁ?
አይደለም፣ ይሄንን ፕሮግራም የሚከታተሉ ብዙ ሰዎች አሉ። ማወቅ አለባቸው።
ብዙ ሰዎች እኔ ላበላሽ ነው ብዙ ሰው።
አይደለም፣ ማስተማር ነው እንጂ።
እናትንና ግማታም እኔን HIV ልታዚዝ ነው።
ተው በቃ የምፈልገውን አውራ።
እሺ ትቻለሁ። ግን እኔ መጀመሪያም ቢሆን ሚስቴን ወዳት ነበር ከሌላ
I don't remember. I think his name is Henok. እና የሚያወጣኝ መስሎት ነው። He was 19 and I was 17. እና ምን አለኝ? Baby.
Okay ውድ ተመልካቾች፣ እንግዲህ ለዛሬው ይዤላችሁ የነበረው ቪዲዮ ይህን ይመስላል ማለት ነው። ዘና ፈታ እንዳላችሁበት ተስፋ አድርጋለሁ። በቀጣዩ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልኝ። ቻው ቻው።